Okay፣ የሰራነውን ስራ ደግሞ ምን እንደሰራን እስኪ ምን ያህል፣ ለምሳሌ ምን ያህል block ኦች ሰርቻለሁ ወይም ምን ያህል building ኦች ሰርቻለሁ፣ እያንዳንዳቸው ካሬ ሜትራቸው ስንት ነው የሚለውን ነገር ማየት ከፈለግኩ ደግሞ እዚህ ጋር ምን አደርጋለሁ? ለምሳሌ የ block ኤን right click አረግና open attribute። ስለዚህ ስንት ናቸው? አምስት block ኦች ሰርቻለሁ ማለት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ sorry፣ ስድስት ናቸው። ይኸው እዚህ ጋርም ስድስት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት polygon ኦች አሉ። የእያንዳንዳቸው area ቸውም ሁሉ ነገር አለልን ማለት ነው እዚህ ጋር good። አሁን ደግሞ ምን ፈለግኩ? እዚሁ ጋር የሰራሁትን ነገር ይሄ block ኦች ስም ልሰጣቸው ፈለግኩ። ስም የምሰጣቸው ከሆነ ምን ማድረግ አለብኝ የሚለውን እናያለን። ይሄን ለምሳሌ ስከፍተው ምንም ስም የላቸውም። እዚህ ጋር attribute table ኤ ላይ ስም ምን የሚል shape ከሚለው ቀጥሎ የ site ኡ ስም ሊኖር ይገባል ማለት ነው። እሱን ለመስጠት እዚች ጋር ምትላለች table of option የምትላለች። እሷን ስነካ add field የምትለዋ active አይደለችም። እሷ active ያልሆነችው እቺ editor ኤን stop ስላላደረግኳት ነው። Save edit ብዬ stop edit ልና አሁን እዚች ጋር መጣና የ block ኤን right open attribute, we have six attribute datas or field datas. Just to add field, we can click here, then add field. Field name ለምሳሌ ምንድን ነው የ site ኣችን ስም ሊሆን ይችላል የምንፈልገው name። Name of site አልኩት። በነገራችን ላይ name of site ብዬ እንደዚህ መጻፍ አልችልም፣ space አይፈቀድም። ስለዚህ abbreviate ማድረግ አለብኝ። Full ኡ ስሙን መጻፍ ያለብኝ አሊያንስ ላይ ነው። ይህንን ታች መጻፍ እችላለሁ። ላይ ግን abbreviate አድርገን ምን ማድረግ አለብን? Name of site የሚለውን name of site ማድረግ እንችላለን። ይሄ minus ምልክትም አይቀበልም። Underscore ነው መሆን ያለበት። Shift ተይዘን የመቀነስ ምልክት underscore ማድረግ እንችላለን። እሷን ብቻ ነው ሊቀበልን የሚችለው። ስለዚህ በዚህ መልኩ short integer ይላል። የ site ኡን ስም በምንድን ነው? በቁጥር ነው በ text ነው የምንጽፈው? በ text ነው አይደል? ስለዚህ text ማለት አለብን። Sorry። ነገር ግን ቁጥር ነገሮች ለምሳሌ width ምናምን የሚባል ነገር፣ height፣ area ምናምን ነገሮች ካሉ ግን text፣ integer ወይም ደግሞ float፣ double እያልን ልንሞላ እንችላለን ማለት ነው። ለጊዜው እኔ text ነው ማድረግ ያለብኝ። Then አሁን okay እለዋለሁ። Already attribute table ተፈጠረ ማለት ነው። ስለዚህ ለእያንዳንዳቸው ስም መስጠት እፈልጋለሁ። ስለዚህ ይሄ አንደኛው ስም ምንድን ነው ስሙ? Just መጻፍ አለብኝ። አይጽፍም፣ ምንም ነገር አይጽፍም። ስለዚህ እዚህ ውስጥ ደግሞ እነዚህ ስማቸውን ለመጻፍ ምን ማድረግ አለብኝ? እንደገና editor፣ start edit። አሁን መጻፍ ይችላል ማለት ነው። እዚህ ጋር መጥቼ ይሄኛው አንደኛው site ምንድን ነው ስሙ? ለምሳሌ መኖሪያ ሰፈር ከሆነ residence፣ ይሄኛው ደግሞ commerce፣ ይሄኛው ደግሞ ለምሳሌ resident industry zone፣ ይሄ ደግሞ ለምሳሌ greenery። ይህን ደግመን residence እናድርገው። ልብ በሉ፣ residence residence የሚሉት ሁለቱ spelling መሳሳት የለብንም። The same መሆን አለበት። ስማቸው ከተለያየ እንደተለያየ service area ነው የሚያቸው ማለት ነው። ስለዚህ ስማቸውን በሙሉ ሰጠናቸው ማለት ነው። We have site names ጨረስን። አሁን ከዚህ በኋላ እነዚህ site ኦች በተለያየ color መከፈል አለባቸው። ምክንያቱም ምንድን ነው ለምንድን ነው የሚያገለግል property፣ ከዛ property ገብተን እዚህ ጋር symbology Category በምንድን ነው መክፈል የምንፈልገው እኛ? በ site name። ከዛ add all value፣ ይችኛዋን off አድርጓት፣ አንፈልጋትም። ከዛ apply፣ okay። Site ኦቻችን በተለያየ color ሰጠልን ማለት ነው። ለምሳሌ commerce ምን አይነት color ነው መሆን ያለበት? ብዙ ጊዜ ቀይ ነው መሆን ያለበት። Greenery ደግሞ ያው እንደሚታወቀው green color ነው መሆን ያለበት። Industry zone ደግሞ just residence ደግሞ ብዙ ጊዜ ቢጫ ነው መሆን ያለበት፣ yellow። Mixed use ሲሆን ደግሞ ብዙ ጊዜ ብርቱካናማ color ይሆናል ማለት ነው። ስለዚህ site ኣችንን በዚህ መልኩ አደረግነው። ስማቸው በላዩ ላይ display እንዲያደርግ ከፈለግን right click አድርገን label፣ አሁን ቁጥሩን የሰጠን፣ እኔ ግን የምፈልገው ቁጥሩ ሳይሆን ስማቸውን display እንዲያደርግ ነው። Right click፣ property፣ label የምትል እዚህ ጋር አለች። እዚህ ጋር መጣና name color ኡን ከፈለኩ መቀየር እችላለሁ። በሰማያዊ color አድርግልኝ። Okay, so ስማቸውን display አደረገልኝ ማለት ነው። ስለዚህ site ኣችንን በዚህ መልኩ delineate ማድረግና adjust ማድረግ እንችላለን። Thank you.